አለ። ህልም ተፈርቶ ሳይተኛ አይታደርም የሚባል
ሳይተኛ
ሳይተኛ አይታደርም።
ነገር አለ። ገብቶሃል? የእሷ አባት እናቷ እንደዛ ሲያደርግ አይታን ያደገችው። ይሄ ምንም ጥያቄ የለውም። ራሱን የቻለ psychological damage ይዞ ይመጣል። By the way ገብቶሃል? ቤተሰብህ ላይ፣ በነገራችን ላይ ቤተሰብህ ላይ ያየኸውን አይነት ትዳር ነው የምትመሰረተው።
የትኛውም ህብረተሰብ፣ የትኛውም ማህበረሰብ የምንለው ነገር፣ ሀገር የምንለው ነገር የሚነሳው ከቤተሰብ ነው።
ፌሚኒዝምን በማይሆን አቅጣጫ ተረጎሙትና
እየተረጎሙ ነው።
አዎ።
ገብቶሃል?
This is not feminism.
አሁን ሴት ናት ምናምን ይባላል። ጥሩ ማለት ሴት የሴትነትን character ትወጣለች፣ የእናትነትን character ትወጣለች፣ የአባትነትን character ግን አትወጣም። If በፈቃደኝነት single parent መሆን የሚያስፈልግ ቢሆን ኖሮ ሴትም ለብቻዋ ወንድም ለብቻው ልጅን create ማድረግ ይችል ነበር።
መውለድ ይችል ነበር።
ይችሉ ነበረ።
By the way ማለት
በጣም
አይ ነው።
there's a reason ሁለቱ እንዲገናኙ የተፈለገበት ማለት በቃ ቦንድ እንዲያደርጉ ነው።
አሪፍ ሀሳብ።
ለምሳሌ እኔ half አባቴ ነኝ፣ half እናቴ ነኝ። ልጅ መውለድ is not about the parents, is about the kid፣ ስለሚመጣው ልጅ ነው።
በጣም ራስን መውደድ፣ like ለራስ ብቻ፣ በቃ ከራስ ጋር obsessed መሆን፣ self obsession የሚባል ነገር አለ።
Excess የሆነ
በቃ ከራስ ጋር extremely obsessed ትሆንና ሁሉ ነገር ስለ አንተ ይመስልሃል። በቃ ፀሐይ በአንተ ዙሪያ ብቻ የምትዞር ይመስልሃል። አባትየው እንደ ATM machine ይሆናል፣ ህፃኑ ደግሞ እንደ ATM card ይሆናል። ሰላም፣ እንዴት ናችሁ? ይሄ ዳማ ፖድካስት ነው። እኔ ማራማዊት እባላለሁ።
እኔ ደግሞ ሄኖክ።
ባቢ ባቢ ዮሴፍ አይደለም ባቢ የመጀመሪያ episode ብቻ ነው።
ምነው ዮሴፍ ዮሴፍ እየተባልክ ተቸገርክ?
አዎ እንዴ።
አይ ባቢ ነው።
አጠፋችሁት እኮ እዚህ
Vibe ኡን አጠፋ ነበር።
እንዴ በጣም።
እሺ፣ ዛሬ የምናወራው የሚሆነው ደግሞ ለብቻቸው ልጅን ለማሳደግ መርጠው ለብቻቸው ልጆቻቸውን የሚያሳድጉ እናቶች፣ ስለነሱ single mom የምንላቸው ግን በምርጫቸው ስለመረጡ እናቶች ነው የምናወራው።
አዎ ግን ከዛ በፊት አሁን ከተማችን ላይ ስላለው chaos ትንሽ መወራት አለበት።
Oh, I
ስለዚህ ሳምንት
ስላለው chaos አዎ፣ ሁሉም እግረኛ ሆነ።
would love that, I would love that ትላለህ።
ሁሉም ሁሉም እግረኛ ሆነ። የምሬን ነው።
Especially እግረኛ ለሆንን ሰዎች።
በጣም።
እንትን ነው፣ አዲስ አበባ የአፍሪካ ህብረትን ጉባኤ እያካሄደች ነው። አመታዊ ጉባኤ ነው by the way በየአመቱ የሚካሄድ ነው እና ያው እንግዲህ ሽር ጉዷ በዝቷል። ግን እኔ ከ normally ይሄ ከየአመቱ እየተደገሙ ከሚደረጉ ነገሮች በዚህኛው አመት ለየት ብሎ ያየሁት ነገር ምንድን ነው መሰለህ? ከፈለግን መስራት ከፈለግን እንችላለን። Like በ24 ሰዓት መሰራት ይችላል። ከተማ ጸጥ ረጭ ተደርጓል። በ24 ሰዓት ውስጥ ያላለቁ
አዎ።
አዎ፣ አይ ሳያልቁ ቀለም ተቀብተዋል።
መንገዶች አልቀዋል። ሳያልቁ ቀለም የተቀቡ አሉ። ያለቁም አሉ። By the way ለረጅም ጊዜ እንደዚህ የተበላ መንገድ ሆኖ ምርር ያደረገን ስንንቀሳቀስ አሁን ላይ በቃ አስፋልት ተደርጎ ምናምን ታጥቧል ከተማው፣ በቃ ሌላ level ውስጥ ገብቷል።
አዎ፣
አሁን ይሄ ጥሩ ነው ጥሩ አይደለም እሱ ሌላ topic አይመለከተንም።
አምሮባታል አዲስ አበባ።
ግን one thing የገባኝ ነገር ምንድን ነው፣ ኢትዮጵያ ላይ especially አዲስ አበባ ላይ በተለይ በተለይ ከመንገድ ጋር በተገናኘ ነገር ነገሮችን ማድረግ ከተፈለገ ይቻላል። አለመፈለግ ነው ያየሁት፣ አለመፈለግ ነው።
አዎ።
ሁሉም አንድም እግረኛ አስፋልት ላይ ወርዶ ሲሄድ አላየሁም። By the way አንድም እግረኛ።
አዎ፣
በፊት እንደዚህ እሺ እያልን ዞር ብሎ ምናምን እያልክ የምትነዳው መንገድ ሁሉም እግረኛውን ጠብቆ ሰጥ ለጥ ብሎ
እረኛ ነበር ሁሉም።
በጣም
በጣም amaze ያደረገኝ ነገር ይሄ ነው። By the way ስለማንፈልግ ነው ያልኩት።
ይህን ሳምንት እግረኛ ለሆንን ደግሞ ፍዳችንን የበላ ነው።
አይ ማውራት ስላለብን ብዬ ነው፣ ማውራት ስላለብን ብዬ ነው በዚህ ነገር።
በቃ ታክሲ ምናምን እውነት።
አንዴ ሳይወራ ቢታለፍማ ከባድ ነው።
አዎ so አንዴ ርዕሳችንን ድገሚላቸውና እስኪ እንከራከርበት።
እሺ፣
በጣም የሚገርም ርዕስ ነው።
Hot የሆነ ልጅን ለብቻ ማሳደግ በምርጫቸው ልጆቻቸውን ለብቻቸው ስለሚያሳድጉ እናቶች ነው የምናወራው።
እናቶች።
Single mom by choice የምንለው ማለት ነው። መርጠው ፈቅደው አባትን ወይም ባልን ባለመፈለግ ልጆቻቸውን በምርጫቸው ብቻቸውን ስለሚያሳድጉ እናቶች ነው የምናወራው ዛሬ።
እሱ ነገር አማራጭ እንደነበረ እንደሆነ ራሱ ያወቅኩት by the way ቅርብ ጊዜ። I thought forcefully የሚሆን ነገር መስሎኝ ነበር የሆነ በሆኑ ነገሮች።
Okay ግን እንትን አሁን እሱም እንደዛ እንደሆነ audience ኣችንም የተምታታበት ነገር ሊኖር ስለሚችል just ትንሽ explanation።
አዎ፣ ትንሽ define እናድርገውና single mom by choice ወይም ደግሞ ልጆችን ለብቻ መርጦ ማሳደግ የምንለው ነገር ምንድን ነው? ባሎቻቸው በሞት ያጡ ወይም ደግሞ ሳይፈልጉም ቢሆን divorce ያደረጉ እናቶችን፣ በተለያዩ accident ኦች or በተለያዩ chaos ኦች ከባሎቻቸው ተለያይተው ወይም marriage ኡ end አድርጎ ልጆቻቸውን ብቻቸውን ስለሚያሳድጉ እናቶች ሳይሆን ፈቅደው ወደው ልጆቻቸውን ብቻቸውን ለማሳደግ።
Plus ከጋብቻ ውጪ ልጅ ተወልዶ ትዳሩን አልፈልግም ተብሎ ገብቶሃል።
አዎ፣ ከጋብቻ ውጪ።
ከጋብቻ ውጪ ትዳር ልጅ ይወለዳል ነበር።
Exactly፣ ከጋብቻ ውጪም ሊሆን ይችላል፣ ጋብቻቸውን አቋርጠውም ሊሆን ይችላል። ግን ብቻችንን እናሳድጋለን የሚለውን ሀሳብ መርጠው ፈልገው ልጅን ብቻ በመፈለግ፣ ትዳርን ባለመፈለግ፣ አባትነትን ወይም family ን build ማድረግን ባለመፈለግ፣ ልጅን ብቻ በመፈለግ ልጆቻቸውን ለብቻቸው ስለሚያሳድጉ single mom ስለምንላቸው ሰዎች ነው የምናወራው። Usually ደግሞ አሁን ላይ የተለመደ በጣም አዲስ አበባ ውስጥ ሚዲያ ላይ ወጥቶ ሰው ሀሳቡን በሚያንጸባርቅበት፣ ብዙ ሰው በሚያይበት ሚዲያ ላይ ራሱ ልጄን ብቻዬን ነው ማሳደግ የምፈልገው፣ ባል አልፈልግም፣ አባት አልፈልግም ስለሚሉ እናቶች ነው ዛሬ እንድናወራ የፈለግነው።
በጣም exactly።
ግን okay እሺ ማለት እሺ explain አደረግ ነው፣ ግን እስኪ የብዙዎቹ ምክንያት ምንድን ነው? ማለት ሁሉም አንድ አይነት ምክንያት አይኖራቸውም። ልጄን ብቻ ማሳደግ ነው የምፈልገው ምናምን አይነት ምክንያት አይኖራቸውም ብዬ አስባለሁ።
Of course፣ አዎ።
ግን
አይ ግን to add some point እዚህ ጋር ምክንያታቸው ምንድን ነው ወደሚለው ከመግባታችን በፊት መጀመሪያ ዛሬ ለምን ይህንን ሀሳብ ለማውራት ፈለግ ነው የሚለውን ነገር ትንሽ clarify ብናደርግ ጥሩ ይመስለኛል። በፊት ማራም explain እንዳደረገችው single mom የሚኮነው በቃ ከአንተ ቁጥጥር ውጭ ወይም ከእናቷ ቁጥጥር ውጭ በሆኑ ነገሮች ነበር። አሁን ግን ምን በደንብ ተለመደ። በተለይ በተለይ celebrity ነን የሚሉ ልጆች፣ ሴቶቹን ነው የምናወራው ዛሬ። በተለይ በተለይ ልክ ሚዲያ ላይ መጥተው ይሁን ምንም መጥተው ቀጣይ እንዴት ነው፣ ስራ ጥሩ ነው፣ ህይወት እንዴት ነው፣ የጓደኝነት ምናምን ሲባሉ ምንድነው የሚሉት? Immediately ትዳር አልፈልግም፣ ልጅ ግን እፈልጋለሁ። አሁን ሁለቱን separate አድርገው ያዩዋቸዋል።
በጣም የሚያስቅ term።
ልጅ መውለድን እና ትዳርን አነጣጥለው ያዩታል። ገብቶሃል? It's like የሆነ ከሱፐር ማርኬት ሄደህ grab አድርገህ እንደምታመጣው።
እኔ እንደማስብ ታውቃለህ፣ እንደዛ ማድረግ የሚፈልጉት just because prove ማድረግ ስለሚፈልጉ ነው ልጅ ማሳደግ እንደሚችሉ ያለ ባል እንጂ I don't think።
No፣ እንዲህ ይሄ እኮ
እሺ ለምሳሌ ምንድን ነው ከመሬት አስነስቶ ልጅ ያለ አባት ለማሳደግ የሚኖረው ምክንያት ምንድን ነው?
ማለት
ማለት እስኪ ማራም የምታውቂው ምክንያት ካለ።
እንትን ነው፣ ያው ሰው በጣም ብዙ አይነት አስተሳሰብ ነው ያለን። እንደየመልካችን የምናስበው ነገር ይለያያል። ሰዎች ከተለያየ ground ሆነው የተለያየ decision decide ያደርጋሉ። አሁን እቺ ፋሽን ሆና የመጣችው single mom የምትባለዋ concept እኔ እስከሚገባኝ ድረስ ብዙ ምክንያት ሊኖር ይችላል። እኔ የሚገባኝ ሁለት ምክንያቶች አሉ። የመጀመሪያው በጣም selfish ከመሆን የተነሳ፣ ራስን extremely ከመውደድ የተነሳ ዘርን ብቻ ለመተካት ልጅን መውለድ፣ ከዛ በኋላ independency ን አሁን የምንላት እቺ self love ተብላ የመጣችውን term በደንብ clarify ለማድረግ፣ የምሬ ነው፣ clarify ለማድረግ በቃ strong ነኝ፣ እችላለው፣ I'm capable enough ለማለት ብቻ በጣም selfish ከመሆናቸው፣ ራሳቸውን በጣም ከመውደዳቸው የተነሳ ዘራቸውን ለመተካት፣ የእነሱን legacy ለማስቀጠል ልጅ ይወልዳሉ። ሌላኛው ምክንያት ደግሞ ልጅን እንደ ATM card መጠቀም ነው። I'm sorry to say this፣ በጣም rude ሊሆን ይችላል እውነት፣
That's the easiest way to say it actually.
father bank ማለት ነው።
ግን ቀለል ያለኝ ቃል ስለሆነ ነው። እውነት አባትየው እንደ ATM machine ይሆናል፣ ህፃኑ ደግሞ እንደ ATM card ይሆናል። ስለዚህ ሴቶች ከሀብታም ወንድ accidentally ሊሆን ይችላል፣ purpose like ታስቦበት በ accidental በመሰለ መንገድ ሊሆን ይችላል፣ ወይም ደግሞ ያንን ሰው ፍቅር በማስያዝም ሊሆን ይችላል። ብቻ ግን ሀብታም ከሚሉት፣ financially capable ነው ከሚሉት ሰው ይወልዳሉ። ስለዚህ ያንን አባት ወይም ያንን baby daddy እንደ ATM machine በህፃኑ ልጅ እንደ ATM card ብር generate ያደርጋል ለአንድ ለ18 ዓመት።
ለአንድ 18 ዓመት። Expire date ኡ 18 ዓመት።
ከዛ ታሳድሳለህ ሌላ ትውልድና።
ሌላ ትወልድና እሱ ለራሱ አይታደስም።
ሌላ ትወልድ
ሌላ
ብቻ እንደዛ በማድረግ ልጁን እንደ ATM card በመጠቀም ብር generate ማድረጊያ system እየተደረገ ነው። በጣም ብዙ ሰው ላይ የምናየው ማንወሻሽበት በቃ እውነት ነው ይሄ አይደለ?
አዎ፣ it's a fact።
አዎ፣ እነዚህ ሁለት reason ኦች ናቸው more of የሚመላለሱት ብዙ ሰው ጋር። ያው እንደየሰው አንዳንዱ ሰው ምንድነው ከባል ጋር ወይም ከ partner ጋር deal ላለማድረግ በቃ ይሄ ጭቅጭቁን በትዳር ጋር አለ የምንለውን የምንፈራውን ብዙ ቦታ የምንሰማው ለምሳሌ ላገባ ነው፣ አዎ በቃ ላገባ ነው ስትል የሚነገርህ በጣም ብዙ ድራማዎች አሉ አይደለ?
አዎ። ልጅ እሱን part እንዲያይ አይፈልግም ምናምን።
ደርሶብናል። ስለዚህ በደንብ እናውቀዋለን። ስለዚህ ያንን deal ላለማድረግ በቃ ሴቶች ብቻቸውን በቃ ባል የሚባለውን hassle ውስጥ ላለመግባት፣ ትዳር የሚባለውን family build፣ ልክ ልጅ ስትወልድ deal የምታደርገው ከልጅ ጋር ብቻ ነው፣ which አንተ shape የምታደርገው ልጅ ማለት ነው። ነጭ ወረቀት የሆነ ህፃን ላይ ቁጭ ብለህ የምትጽፍበትን ህፃን ብቻ ነው deal
እንትንን እኮ
Member መቀነስ ማለት ነው።
የምታደርገው። በቃ
ትዳርን እንደ እስር ቤት ስለሚቆጥሩት እኮ ነው። ታውቃለህ አይደለ?
exactly። አዎ።
Like አሁን ምንድን ነው የሚያስቡት እነሱ? Obviously ለምሳሌ ወደ ትዳር ዓለም ከመምጣታችን በፊት ተማሪ እያለን ያለን ነፃነት አለ። ከዛ ወደ ስራው ዓለም ስንገባ የሚኖርህ ነፃነት type ኡን ይቀይራል ወይም ደግሞ limit ይደረግብሃል። So እያገባህ፣ relationship ውስጥ እየገባህ እያገባህ ልጅ እየወለድክ ምናምን ስትሄድ የሚኖሩህ ነፃነቶች በራሳቸው የሆነ ያህል percent እየቀነሱ ነው የሚሄዱት። ስለዚህ ገና ለገና ምን expectation ውስጥ ይገባሉ? እኔ አሁን ያለኝን ነፃነት፣ ይሄ ጀማውን፣ ጓደኞቼን ቅዳሜ ሰብሰብ ብዬ የምወጣውን ወይም ደግሞ ማታ ማታ አምሽቼ የምመጣውን ትዳር ውስጥ ከገባው አጣዋለሁ። ስለዚህ ግን ምን እፈልጋለሁ? ሴት ልጅ ደግሞ ምን ይታሰባል? By default እድሜዋ ከ30 በታች እያለ ልጅ መውለድ አለባት የሚል attitude አለ። Actually biologically ም ነው።
ያው እሱ እንኳን Menopause አለ ከ45 በኋላ።
ልጅ በልጅነት የሚባለው ነገር
ልጅ በልጅነት ባህሉ ነው biologically።
Menopause አለ። ሴት ልጅ ከ45 ዓመት በኋላ የመውለድ እድሏ ያንሳል።
ወንድ ልጅ he have a chance፣ ረጅም ዓመትም ቢሆን he can shoot።
Okay።
ለሴት ልጅ ግን እድሜዋ በጣም በገፋ ቁጥር ወይም ደግሞ ከፍ ባለ ቁጥር ልጅ የመውለድ chance ዋ ይጠባል።
ከዛ
So ምን ይፈልጋሉ መሰለህ? ሁለት ወዶ አይሆንም የሚባለውን concept ያጠፉታል። ልጁንም ይፈልጉታል። ከዛ ደግሞ ነፃነት የምትባለዋንም፣ እቺ ነፃነትን by the way quotation ውስጥ አስገቡልኝ።
Okay.
እኔ ነፃነት ነው ብዬ አላምንም። ያንን ማለት ትዳር ውስጥ ሆነህ የምታጣው ነፃነት አለ ወይም የምትታሰርበት ነገር አለ ምናምን ብዬ አላስብም። It depends expectation ህ ላይ። ስለዚህ ምን ይፈልጋሉ? ልጅ ይፈልጋሉ። ልጅ በቃ ይሄ አለ አይደል፣ እንደ achievement ይቆጥሩታል። I did this፣ ይሄ የኔ ልጅ ነው፣ look at me። ስኬታቸውን በልጁ መለካት ይፈልጋሉ። By the way
It's not about the kid.
It's not about the kid፣ ስለራሳቸው achievement ነው።
መቼም ስለ ልጁ ሆኖ አያውቅም። By the way single mom ነት እኔ የማስበው እሱን ነገር ነው።
ምንም
የትኛውም እናት ስለ ልጇ አስባ ወይም ስለ ልጇ future አስባ የትኛውም እናት single mom መሆን አትመጣም።
ስለ ልጇ ብታስብ ኖሮማ፣ by the way ስለ ልጇ ብታስብ ኖሮማ በምርጫ single mom ልሁን አትልም ነበር።
የትኛውም እናት።
በነገራችን ላይ ምክንያቱም ልጅ properly ማደግ ካለበት በሁለቱም ነው ማደግ ያለበት፣ በአባትም በእናትም። እንደው ከአቅም በላይ በሆኑ ምክንያቶች፣ ተፈጥሯዊ በሆኑ ምክንያቶች ወይም ደግሞ ከቁጥጥር ውጭ በሆኑ ምክንያቶች መለያየት ካልመጣ በስተቀር ልጅ የእናትን ፍቅር አይቶ የአባትንም ፍቅር አይቶ ነው ማደግ ያለበት። በነገራችን ላይ በጣም የሚያስቀኝና actually የሚያስቀኝ ሳይሆን የሚያስገርመኝ አባባል ምን እንደሆነ ታውቃለህ? ለምሳሌ አባት ልጅን ብቻውን ሲያሳድግ የሚባል ነገር አለ። አይ እንደ እናትማ አይሆንም፣ እናቱን ፍቅር አይተካለትም ይባላል።
አዎ።
ልክ ግን እናት ብቻዋን ስታሳድግ ግን ይሄ አይባልም። ማለት የአባቱን ፍቅር አይባልም።
ጀግኒት።
አዎ በጣም ጀግና ናት ምናምን።
ጀግኒት።
አሁን እኔ really appreciate ከአቅማቸው በላይ ሆኖ ብቻቸውን ልጅ ባሳደጉ፣ ጥሩ ልጆች ባሳደጉ እናቶች በጣም ነው appreciate የማደርገው።
እኔ ምስክር ነኝ።
አዎ በጣም ነው appreciate የማደርገው to be honest።
እኔ በ single mom ነው ያደግኩት። አባቴ በጣም በልጅነቴ ነው የሞተው እና እኔ በጣም በቃ strong በምትባል እናት ነው ያደግኩት። በቃ she is the strongest፣
ትክክል ትክክል።
Shout out እናደርግ።
እውነት she is a hero።
Cheers ትላለህ። ግን አሁን በምርጫ ግን ሲገቡ አሁን ልጃቸው ላይ እነሱ የሚፈልጉትን አማራጭ ለልጃቸው እየወሰኑ ነው።
የምሬን ነው።
ለልጃቸው የማያስፈልግ አማራጭ ማለት ነው። ከዛ ደግሞ እኔ እንጃ፣ እኔ single mom ን ሆኜ ለማሰብ እሞክራለሁ አንዳንዴ። አይከብድም? Everyday የአባትን ጥያቄ "Where's my dad? አባቴ ምንድን ነው? ለምንድን ነው እንደዚህ ሆነ?" ይሄን ጥያቄ መመለስ አይከብድም? Single mom ሆነ ስትኖር like አንዴ የማትዘጋው topic።
እንትን ነው እሱኛው ጥያቄ የሚመጣው almost 7 ወይ 6 ምናምን ዓመት እስከሚሆኑ ድረስ እሱኛው ጥያቄ አይኖርም።
ይሁን ይሁን፣ ግን ይኸውልህ አንዴ አሁን ለምሳሌ let's say ባለቤቷን በሞት ያጣች እናት ልጆቿን እያሳደገች እያለ at some point ልጆቹ ሲያድጉ ይጠይቃሉ አይደል? አባታችን የት ነው ይላሉ አይደል?
Definitely.
መልሱ አንዴ ነው የሚመለሰው። አባታችሁ እዚህ እዚህ stage ላይ በዚህ ዓለም በሞት ተለይቷል ይባልና ያልቃል። ከዛ በኋላ by የሚጠየቅ ጥያቄ የለም። ግን አሁን ለምሳሌ ወይ አርፏል ሳትል፣ ወይ በፍቺን የተጠናቀቀው ሳትል፣ ወይ የሆነ ነገር ሳትል በቃ everyday
አርፏል እንዳትል እኮ this guy might come አንድ ቀን ብለህ ደግሞ ትፈራለህ። አርፏል ብለህ እንዳትናገር የምሬን ነው።
ልጄ ብሎ እንዳይመጣ።
ይጠይቃሉ፣ አባቶችም ይጠይቃሉ at some point
ልጅ ብሎ እንዳይመጣ ትፈራለህ።
ግን አንድ ነገር ምን አሰብኩ መሰለህ፣ ለምሳሌ እናትየዋ ገና ቤተሰብ ውስጥ እያደገች እያለ ያደገችው በጣም አባቷ በጣም መጥፎ በሆነ አባት፣ እናቷን በሚመታ አባት፣ ገብቶሃል፣ እየጠጣ የሚመጣ አባት ምናምን በጣም አስቸጋሪ በሆነ አባት ከሆነ ያደገችው እሱን ነገር ፈርታ ብቻዋን ለማሳደግ ልትወስን ትችላለች።
እኮ።
By the way she's not helping it was never about the kid by the way።
ግን she's not helping the kid። አሁን እኮ ጥያቄው ልጁን እየጠቀመችው አይደለም።
እሱን እኮ ተስማምተናል። ስለ ልጁ አይደለም።
Okay፣ ስለ ራሷ
አሁን ልጁ ላይ እንመጣለን። መጀመሪያ የእናትየዋ ህመም ላይ የእናትየዋን ህመም
እናትየዋን ዘግታ እንምጣ።
አይ ነው።
መጀመሪያ እናትየዋ ጋር ግን ይሄኛው reason ከሆነ maybe ልትረዳ ትችላል። ገብቶሃል። ምክንያቱም ያደገችው በጣም harass በሚያደርግ father ከሆነ
ግን ምን የሚባል ነገር አለ?
ልንረዳ ትችላለን። በዛ
ህልም ተፈርቶ ሳይተኛ
ሳይተኛ
ሳይተኛ አይታደርም።
አይታደርም የሚባል ነገር አለ። ገብቶሃል? የእሷ አባት እናቷ እንደዛ ሲያደርግ አይታን ያደገችው። ይሄ ምንም ጥያቄ የለውም። ራሱን የቻለ psychological damage ይዞ ይመጣል። By the way፣ ገብቶሃል? ቤተሰብህ ላይ፣ በነገራችን ላይ ቤተሰብህ ላይ ያየኸውን አይነት ትዳር ነው የምትመሰረተው።
ሁል ጊዜም።
አዎ፣ ሁል ጊዜ ማለት ነው። ግን like ይሄን ካወቅከው ደግሞ እና መጥፎ ነገሮች እንዳሉ ካወቅክ ደግሞ ነገሮችን መጠንቀቅና ነቅሶ ማውጣት ለእኔ ያ ነው። ገብቶሃል? አባትየው፣ የእሷ አባት እየጠጣ እየመጣ እናትየውን እየደበደበ ያደገች ልጅ unfortunately መጠጥ ቤት ሄዳ ነው boyfriend የምትጠብሰው። ገባህ? ወደዛኛው side ሄዳ ነው፣ ወደ ተሻለው side ሄዳ boyfriend እንደመጥበስ አዎ፣ የአባቷን criteria የሚያሟላ so አለ አይደለ?
የባል criteria የሚያሟላ ነገር ትፈልጋለች። በዛ
ይሄ አንዳንድ ጊዜ በእርግጥ topic ኣችን አይደለም፣ ግን እሱን ፈርተህ ልጅህ ላይ የሆነ ነገር ማድረግ ምን ይቀጥላል መሰለህ? ልጁ እናቴ ብቻዋን ያሳደገች so ጀግና እናት ነች ያለች እያለ ያድግና እሱም ወይም ሴት ከሆነች single mom መሆን ይፈልጋል።
እናቱን የምትመስል። አዎ።
ከዛ በኋላ by the way ምን ይሆናል መሰለህ? ቤተሰብ የሚለው institution እየጠፋ ይመጣል፣ እየወደመ ነው የሚመጣው። Which is አሁንም risk ውስጥ ነው by the way ቤተሰብ የሚለው institution። ቤተሰብ ራሱን የቻለ በጣም ትልቅ ተቋም ነው። ስለዚህ ያን እያጠፉት ነው የሚመጡት። ስለዚህ like ቆም ብሎ ማሰብ፣ እንዴ ማንን ገደለ to be honest።
አይ ነው። ሌላው ደግሞ እንትን ነው፣ psychological ም it's disorder by the way። ልክ በጣም ራስን መውደድ፣ like ለራስ ብቻ በቃ ከራስ ጋር obsessed መሆን፣ self obsession የሚባል ነገር አለ።
Excess የሆነ
በቃ ከራስ ጋር extremely obsessed ትሆንና ሁሉ ነገር ስለ አንተ ይመስልሃል። በቃ ፀሐይ በአንተ ዙሪያ ብቻ የምትዞር ይመስልሃል። ስለዚህ በቃ ሁሉን ነገር ስለ አንተ ማሰብ ትጀምራለህ።
ከዛ ልጅ ማሳደግም ስለ አንቺ ብቻ ይመስልሻል።
የዛኔ ምን ታደርጋለህ? ልጅ የምትወልደው አንተን እንዲያዝናና። ስለዚህ ልክ እንደ መነጸርና እንደ ቦርሳ ልጅም ትጨምረዋለህ።
እንደ አንድ accessory።
ልክ እንደ accessory ማለት በቃ ቤቱ ጭር እንዳይል፣ ዘርህን እንድትተካ በቃ እንደ accessory ልጅህንም እንደ accessory ትጨምረዋለህ ማለት ነው።
ቤቱ ጭር እንዳይል አይነት ነገር accessory።
ስለዚህ ፀሐይ በአንተ ዙሪያ የምትዞር ከመሰለህ በቃ ተሳስተሃል። እዛ ነው ሲጀምር ስህተቱ የሚጀምረው። በቃ
Okay፣ ግን ቅድም የሆነ ነገር እያነሳችሁ ስለነበረ ትንሽ ብዙም ሳይሆን ትንሽ ስለሷ እናወራ ብዬ ነው። ለምንድን ነው ይሄ ነገር ብዙ celebrity ዎች ላይ እየታየ ያለው?
አሁን የ strongness ምክንያት እንትን
የምታውቁት reason አለ?
አዎ፣
ይሄ strong መሆንን ማሳያ፣
ያው topic ኣችን አይደለም ስለ celebrity ማውራት አይደለም፣ ግን
I know, I know።
አዎ፣
እሷ part ስለምትገናኝ ትንሽ ስለ እሷ እናወራ ብዬ ነው።
ጥንካሬን ማሳያ እየመሰለ ስለሆነ
እንትን ሆነ፣ ፌሚኒዝምን በማይሆን አቅጣጫ ተረጎሙትና
እየተረጎም ነው።
አዎ፣ this is not feminism.
ገብቶሃል። አሁን ሴት ናት ምናምን ይባላል። ጥሩ ማለት ሴት የሴትነትን character ትወጣለች፣ የእናትነትን character ትወጣለች፣ የአባትነትን character ግን አትወጣም። By the way ልጆች accidentally የሚሆን ምንም ይሁን አባታቸውን ሲያጡ በቃ አባት ሄደ፣ ገብቶሃል። እናት fill ለማድረግ ትሞክራለች፣ ያንን ቦታ ያንን ክፍተት ለመሸፈን ትሞክራለች። 100% ግን ሸፍና ታልፋለች ማለት አይደለም።
አይደለም።
ስለዚህ celebrity ዎች ጋር ስትመጣ ምንድነው መሰለህ፣ አሁን እነሱ እንደ celebrity ዎች እኛ ሀገር ላይ ምን እየሆኑ መጡ መሰለህ? አሁን አሁን ግራ እየገባኝ like every time በመጡ ቁጥር አዳዲስ ጥንካሬ፣ አዳዲስ strength፣ አዳዲስ የሆነ የሚያወሩት ነገር ይዘው መምጣት ይፈልጋሉ።
Outshine ለማድረግ ነው።
አዎ፣
ማለት it's okay። እኔ by the way አንድ actress it's okay በ actress ነቷ famous ሆና ብትቀጥል ችግር የለውም።
አይ ነው።
አዎ።
እዛም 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 ከዛ አንድ ሚዲያ ላይ ታመጣትና ስትጠይቃት፣ የምሬን ነው የምልህ፣ እኔ ምንድን ነው ህይወትሽ ምናምን ነገር፣ አንድ ይሄኔ X የሚባል ሰውዬ በደንብ የፍቅር ህይወቷ ምስቅልቅሉን አውጥቶት ወጥቶ ሊሆን ይችላል ከህይወቷ። ምንድን ነው ምናምን ነገር ስትባል አይ እንትን አልፈልግም፣ ትዳር አልፈልግም።
አዎ፣ ፈጣሪ ሲፈጥረን የፈጠረን ብቻችንን ነው ምናምን፣
አዎ ገብቶሃል፣ ማድረግ እችላለሁ
አልፈጠረንም፣ ብቻችንን አልፈጠረንም።
ከሰው ጋር ቢፈጥረን አይ ያው ከእናትሽ ሆድ ስትወጪ ብቻሽን ነው።
By the way እኔ ተፈጥሮ ጋር ልምጣና if በፈቃደኝነት single parent መሆን የሚያስፈልግ ቢሆን ኖሮ ሴትም ለብቻዋ ወንድም ለብቻው ልጅን create ማድረግ ይችል ነበር።
አዎ፣ መውለድ ይችል ነበር።
ይችሉ
By the way
Exactly። አዎ፣
ነበረ። አይ
ማለት
በጣም በጣም አሪፍ
ነው።
there's a reason ሁለቱ እንዲገናኙ የተፈለገበት፣ ማለት በቃ ቦንድ እንዲያደርጉ ነው።
ሀሳብ።
ለምሳሌ እኔ half አባቴ ነኝ፣ half እናቴ ነኝ። አሁን እኔን ልሰነጥቀኝ አትችልም።
XY chromosome ትላለህ።
It means አባትና እናቴ through me bond አድርገዋል። So bond ያደረገ ነገር ለመነጠል ስትሞክር ደግሞ you'll damage it፣ ታጠፈዋለህ። ገባ? Plus ልጅ ማሳደግ it's not about you እንዴ፣ it's about the
አዎ፣ እሱ ነው ዋናው፣ እሱ ነው።
እሱ ነው የምልህ።
kid።
በቃ
አሁን እሺ የእናቷ ህመም ላይ ጨርሰንና ልጆቹ ምን አይነት ይሆናሉ? የሚወለዱት ልጆች ማለት አዎ፣
this is the big question። አዎ፣ አንድ ነገር አለ።
by the way ከመጀመራችን በፊት ይቅርታ ስላቋረጥኩሽና ልጆቹ እንደየ ምክንያቱ ይለያል ብላችሁ ታስባላችሁ?
ችግር የለም።
ለምሳሌ single mom የሆነችበት ምክንያት አለ። So እሱ ምክንያት በተለያየ ቁጥር ልጆቹን ባህሪያቸው የሚቀያየር ይሆናል።
አዎ ይለያያል።
Of course ለመሰለ ልጁን እያሳደገች በምትሄድበት ሂደት ውስጥ እሷ advocate የምታደርገው ወይም የምታሳየው ነገር exactly እሱን ነው።
Of course
ገብቷል። እሷ ለምሳሌ ወንድ ልጅ
Initial reason ኗን ነው።
አዎ
initial reason ኗን በቃ ልጁ ላይ፣ ምክንያቱም ምን መሰለህ፣ አሁን እኮ በእሷ ቤት እኮ protect እያደረገችው ነው። በእሷ ቤት የሆነ ነገር በቃ አጥር እየሰራች ነው።
ልጁን
Okay, so
ወይ fancy
So yeah,
ልጆቹ ላይ
ህይወት እየሰጠችው ነው፣ ወይ fancy ህይወት እየሰጠችው ነው፣ ወይ ደግሞ ተቆጪ አባት የሌለበት ህይወት ውስጥ እያሳደገችው ነው።
exactly እሱን ነው የምትመስለው። አዎ፣
እሱ እንደየ reason ኗ ይለያያል። ሁለተኛ ደግሞ መርሳት የሌለብን ነገር every society ወይም every community start የሚያደርገው ከቤተሰብ ነው። የትኛውም ህብረተሰብ፣ የትኛውም ማህበረሰብ የምንለው ነገር፣ ሀገር የምንለው ነገር የሚነሳው ከቤተሰብ ነው። ስለዚህ ቤተሰብ ውስጥ በትክክል raise ያልተደረገ ልጅ ነገ እልሁን ንዴቱን የሚወጣው community ላይ ነው። አሁን በጣም ብዙ የምናያቸው በየቦታው እየሄዱ ቤት የሚያቃጥሉ፣ ሰላማዊ ሰልፍ እያሉ በየጊዜው የሚበጠብጡ ሰዎች እነሱም የተነሱበት ቤተሰብ አላቸው።
of course
ስለዚህ እነዚህ የተነሱበት ቤተሰቦች ምን አይነት ናቸው ብለን ወደኋላ ሄደን ብንመለስ ብዙዎቹ ruined ከሆነ ቤተሰብ የተነሱ ናቸው። ብዙ ጊዜ ደግሞ ልክ በአንድ partner ብቻ፣ በአንድ የቤተሰብ አካል ብቻ፣ ወይ በእናት ብቻ ወይ በአባት ብቻ ያደጉ ልጆች የሆነ miss የሚያደርጉት part አለ።
አንድ side ማንነት ነው ይዘው የሚያድጉት።
በቃ አንድ side ማንነት ነው ይዘው የሚያድጉት።
One side ማንነት ነው ይዘው የሚያድጉት። That's the problem እኮ።
ስለዚህ እነዚህ ልጆች ነገ ላይ ወጥተው በቃ ruined የሆነ ነገር ብዙ ጊዜ ልክ አሁን እኛ ሁሉም ሴት ብትጠየቅ ለምሳሌ ጥሩ ልጆች raise ይደረጋሉ። Of course ምንም ጥያቄ የለውም። በጣም strong እናቶች ናቸው ያሉት እኮ፣ strong ይሆናሉ እኮ እናቶቹ፣ በጣም ጥሩ ልጆች raise ያደርጋሉ። ግን የማንወሻሸው የሆነ deal ማድረግ የማይፈልጉት የሆነ የልጆቹ ባህሪ አለ፣ የሆነ የሚያነሱት የሆነ ነገር አለባቸው።
ገና ለገና ስለ ትምህርት ቤት ሄዶ እንትና አንድ ጓደኛዬ አባቱ መጥቶ ምናምን ሲል ይጫውን ደግሞ እንግዲህ ስለ አባቱ ሊጠይቀኝ ነው።
ለምሳሌ በቃ ገባ አዎ እንዴ አሁን ወንድ ልጅ ወልዳ
በቃ
እራት ብላ አቦ።
ለምሳሌ ወንድ ልጅ ቢሆን ያላት mommy ኳስ አጫውቺኝ ሲላት እንዴት ነው የምታጫወተው?
ቆንጆ ራስ ሰርቼ
She's not gonna do that፣ ገባ? ስለዚህ like ይደብራታል። ግን በቃ ኳስ ምን ያደርግልሃል ምናምን ብላ የሆነ reason ትሰጠዋለች። Maybe ልጁ እኮ passion ኑ ሊሆን ይችላል ኳስ መጫወት።
Okay,
ነገ future ኡ ኳስ ተጫዋች ላይ ና ባርቢ ነው የሚሻል።
ማን ነበር ባርቢ?
እና የምንዋሸው ራሳቸውን እየዋሹ hide የሚያደርጉት የሆነ ባህሪ ልጆቹ ላይ ነገ ላይ influenced ይሆናሉ። በጣም ብዙ ሰው like ብዙ ሳይኮሎጂስቶች እንደሚሉት የዛሬ ማንነታችን የትላንትና ከልጅነታችን raise ስንደረግ የነበርነው ነገር ነው አይደለም የሚሉት። ስለዚህ በአንድም በሌላም ልጆቹ ላይ ትልቅ side effect ይኖረዋል።
እንዴ of course
ልጅነታቸው ላይ ላይታይ ይችላል።
አሁን እሱ ሀሳብ ላይ እንዳለሽ የሆነ
even
አዎ
ሀሳብ ልጨምርልሽ እና more brief የሆነ explanation ትሰጪ ማለት ነው። ለምሳሌ single mom እንደመሆኗ መጠን ወንድ ልጅ ብትወልድ እሱ የሚያድግበት way እና ሴት ልጅ ብትወልድ እሷ የምታድግበት way ይለያያል።
በጣም ይለያያል።
So just like ሁለቱን ለያይተሽ ወንድ ቢሆን ምን effect ይኖረዋል? ሴት ቢሆን effect, by the way የወንዱ ይበልጣል፣
መከራው ይበዛል።
አዎ።
መከራው የወንዱ ይበልጣል። ምክንያቱም ብዙ ተመሳሳይ ነገር ስለሌላቸው ማለት ነው። So እንዴት ነው የሚሆነው?
ለምሳሌ ወንድ ልጅ ብትወልድ፣ አንድ እናት ወንድ ልጅ ሆና ወልዳ single mom ብትሆን ልጁ ምን አይነት ልጅ ነው የሚሆነው? ለምሳሌ relationship ላይ ብናይ፣ የወደፊት የትዳር ህይወቱ ላይ ብናይ የሚፈልገው ሴት በጣም ጠንካራ፣ every time cook የምታደርግ፣ በፍጹም የወንድ involvement የማትፈልግ ሴት፣
እናት ነው የሚፈልገው
The
like በቃ እናት
መጨረሻ።
so called independent የሚባለው ማለት ነው።
ነው፣ independent የምትባል ሴት፣ ራሷ ወጥታ ሰርታ ትመጣለች። ከዛ ቤቱን serve ታደርግ፣ laundry፣ everything የምትሰራለት እናት ትሆናለች። ከዛ ደግሞ ለምሳሌ ከጓደኞቹ ጋር የሚኖረው interaction ላይ ደግሞ more of በቃ ይሄ እንዴት ነው ቁጭ ብሎ ማውራትን enjoy የሚያደርግ፣ በቃ ይሄ የሴት የምንላቸው ባህሪዎች አሉ አይደለ?
እቺ ፌሚኒስቱን በጣም ታደርግበታለህ።
ለምሳሌ ፌሚኒስት የሆነ ማንነቱ X chromosome ኡ የሚበዛበት ልጅ ነው የሚሆነው ማለት ነው። ከዛ ለምሳሌ ደግሞ ሴት ልጅ ደግሞ ብትሆን ደግሞ የተወለደችው ስታድግ እሷም single mom መሆን የምታስብ፣ more of ገባችሁ?
እሷ
በቃ single mom መሆን የምታስብ፣ ስለ ወንዶች የሚኖራት አመለካከት extremely ruined የሆነ፣ በቃ ወንድ የሚባል ነገር is like ምን ይሰራል ምናምን
ግን እሱ እናትየዋ ምን እየተናገረች እንዳሳደገቻት ይወስነዋል።
ይወስነዋል። ግን ደግሞ እያልን ያለ ነው
Obviously
ግን ቆይ
single mom by choice እያለን ነው።
by the way ይነግሯቸዋል።
ስለዚህ
ልጆቻቸውን ሲያሳድጉ፣ ለምሳሌ single mom ሆነው ልጆቻቸውን ሲያሳድጉ መርጠው ከሆነ definitely ይነግሯቸዋል።
ይነግሯቸዋል። እሱ ልጠይቅህ ነበር እኮ ፈልጌ ነው ፈልጌ ነው ብላ
ለመሰለ
ወንድ ምንም አይሰራም ብላል እንጂ
ፈልጌ ነው ብላ አይደለም ልትናገር የምትችለው። ገብቶሃል? አሁን አንደኛው big headache እኮ ለእናትየውም እኮ ይሄ እኮ ነው፣ ታውቃለህ አይደል?
okay፣ ለሴቷስ እሺ ምን ብላ
Every time ይሄ ጥያቄ በተነሳ ቁጥር she have to come up የሆነ መፍትሄ፣ የሆነ solution ይዛ መምጣት አለበት። By the way solution ኑ ደግሞ ሁሌ አንድ አይነት ላይሆን ይችላል፣ ይለያያል።
አዎ፣ layer by layer ይለያያል።
ምክንያቱም it's a lie።
እድሜ ከእድሜም ይለያያል።
አዎ፣ ውሸት።
ልጅቷ ያለችበት እድሜም ይወስነዋል።
አዎ፣ ግን ይነግሯቸዋል። ለምን መሰለህ የሚነግሯቸው? መረጡ እኮ single mom መሆን። መጀመሪያ እቺ ሴት single mom መሆን መረጠች። So ስትመርጥ ምን ማለት ነው? የሆነ አቋም ይዛለች ማለት ነው። At some point regret ካላረገች በስተቀር፣ at some point regret ካላረገች በስተቀር በቃ advocate ነው የምታደርገው። ምን ያደርግልሻል፣ ሴት ልጅ strong ናት፣ ወይም ደግሞ ሴት ልጅ strong ናት፣ እንደዚህ ናት ምናምን እያለች ነው የምትሄደው ማለት ነው። ስለዚህ እየተናገሩ ስለሆነ የሚያሳድጉት at end of the day እናትየውን ነው ልጁ ላይ የምታየው።
በቃ exact copy ማለት ነው።
እናትየውን replica ልጁ ላይ ታየዋለህ። በተለይ ደግሞ ለወንድ ልጅ side effect የሚኖረው ምን እንደሆነ ታውቃለህ? ለወንድ ልጅ ሌላ ጥላቻ ውስጥ እየገባ ይመጣል ይሄ ልጅ። ገብቶሃል? አባቴ የተነገረው ታሪክ ውሸት ሊሆን ይችል ይሆናል። Depends፣ ሌላ ታሪክ ተነግሮት ሊሆን ይችል ይሆናል።
የማይሆን ልጅ እኮ ነው የሚያድገው።
Ruined የሆነ ልጅ።
በጣም ልጆች ናቸው የሚያድጉት።
Ruined የሆነ Ruined የሆነ ልጅ።
አይ ነው።
Plus ደግሞ ምን አለ መሰለህ፣ ለምሳሌ እኔ ሳድግ ከአባቴ የወረስኩት ባህሪ አለ፣ ከእናቴ የወረስኩት ባህሪ አለ። That's what makes me full, by the way። ሙሉ የሚያደርግህ እኩል የምትወርሰው ነገር ሲኖር ነው። Somehow ከእናትህ የእናትነትን ባህሪ መውሰድ አለብህ፣ ከአባትህ ደግሞ የአባትነትን ባህሪ መውሰድ አለብህ። ምክንያቱም እናት ስታሳድግህ እንደ እናት ማድረግ የሚገባትን ነገር እያደረገች ነው የምታሳድግህ። አባት ሲያሳድግህ ደግሞ ለምሳሌ ጡት አያጠባህም፣ እነዚህ ይሄ የእናት የተባሉ ነገሮችን አያረግልህም፣ የአባት የተባሉ ነገሮችን ግን ያደርጋል። ስለዚህ ምን ትሆናለህ መሰለህ? የሞላ balance ያደረገ ማንነት ይዘህ ታድጋለህ። አሁን ግን by choice single mom ሲኮን ግን እናትየውን ብቻ ነው እያየ የሚያድግ ይሄ ልጅ። By the way፣ በምርጫ ደግሞ ሲያስገቡት ደግሞ ምንድነው መሰለህ፣ they're so careful፣ የእነሱን ምርጫ accept እያደረገው እንደሚያድግ ይጠነቀቃሉ እናቶቹ ማለት ነው። At some point against them እንዳይመጣባቸው በጣም እየተጠነቀቁ ነው የሚያሳድጉት።
እየጻፉበት እኮ ነው የሚሉት። ህጻን ልጅ ማለት ነጭ ወረቀት ነው። በቃ literally እየጻፉበት እነሱ የሚፈልጉትን። እንዴት ነው፣ ለምሳሌ አንተ አንድ ውሻ አምጥተህ ብታሳድግ፣ ከህጻንነቱ ጀምሮ ብታሳድገው፣ ውሻህን የፈለግከውን ነገር train ብታደርገው ይለምዳል አይደለ? ለምሳሌ train የተደረጉ ውሾች እኮ እናያለን። ቁጭ በል ስትለው ቁጭ ይላል፣ ተነስ ስትለው ይነሳል፣ ስትልከው ይላካል። He do like አንተ ያዘዝከውን like ያደርጋል። Train ታደርገዋለህ። Like እንደዛ ልጆቻቸውን train ያደርጓቸዋል እነሱ ወደሚፈልጉት ማንነት፣ ገባህ? እነሱ የሚፈልጉትን ማንነት። ከዛ ግን ጸቡ የሚጀመረው መቼ ነው? ልክ እነዚህ ልጆች እያደጉ ሲመጡ፣ ልክ ከ society ው ጋር መቀላቀል ሲጀምሩ፣ ትምህርት ቤት ገብተው ጥያቄዎች መቅረብ ሲጀምሩ፣ ለእነዚህ ልጆች "Where is your dad?" የሚለው ነገር ሲመጣ እነዚህ ልጆች ማመፅ ይጀምራሉ እናቶቻቸው ላይ፣ ገባ? ስለዚህ ከእናትየው ጋር ጸብ ይጀመራል። የዛኔ ነው ብዙ ነገሮች ruined መሆን የሚጀምሩት።
ሳትነግረው ከመጣች "What is dad?" የሚል በጣም ጥያቄ ይሆናል።
በጣም ትልቅ ጥያቄ አለ።
እየነገረችው ከመጣች ደግሞ ሌላ Complex የሆነ
እየነገረችው ከመጣች ደግሞ ወይ የወንድ ልጅ ጥላቻ ወይ አባትነትን አለመፈለግ፣ በቃ ብዙ ነገሮች
እንትንም ይገባል እንጂ conflict ውስጥ ይገባል ጭንቅላቱ። Conflict ለምን መሰለሽ? ለምሳሌ እሱ በ single mom by choice ባደረገች እናት ያደገ ልጅ ጓደኞቹ ሁሉ የ single mom ልጆች ላይሆኑ ይችላሉ። የሚገርም አባትና እናት ያላቸው ልጆች ሊሆኑ ይችላሉ። So እሱ picture እያደረገችበት ያደገው ነገር አለ። አባት ማለት እንደዚህ ነው፣ በቃ አለ አይደለ? ወንድ ልጅ ማለት it's just like ሴት ልጅ አስወልዶ አስረግዞ የሚጠፋ አይነት ነገር፣ ወይም ደግሞ ሴት ልጅ ወንድ ልጅ የምትፈልገው just ልጅ ለመውለድ ብቻ ነው፣ that's it አይነት concept ውስጥ አስገብታ ስታሳድገው at the end of the day ምን ያያል እሱ? መልካም አባቶችን ማየት ይጀምራል። ከዛ ልጁ conflict ውስጥ ይገባል። Like እናቴ የምትነግረኝ ነገር ይሄ ነው፣ then ደግሞ ውጪ እያየሁት ነገር ግራ ነው የሚገባኝ ይላል። ብዙ ጊዜ አስተውላችሁ ከሆነ ከሌላ ሀገር ለምሳሌ 7 ዓመት 8 ዓመት ሆኗቸው ወይም ደግሞ ማስተዋል ማገናዘብ ጀምረው ልጆች ከሌላ ሀገር ብታመጣቸውና እዚህ ብትቀላቅላቸው ከባህሉ ጋር cope up ለማድረግ ጊዜ ይወስድባቸዋል።
ለማድረግ ረጅም ጊዜ
ያ ምን ማለት ነው? እዛ ሲሰሙ ሲኖሩ የቆዩት ነገርና እዚህ ደግሞ መጥተው የሚያዩት ነገር like እግር ለእግር ስለሚጋጭባቸው ማለት ነው። ስለዚህ ከፍ እያለ ሲመጣ ልጁ ምን ይሆናል መሰለሽ? ግራ እየገባው ይመጣል። Definition ኑን እያጣው ይመጣል። ከዛ እኔ አሁን ደግሞ ጭራሽ አንድ ትዝ ያለኝ ሀሳብ ምንድን ነው መሰለህ? ይሄ ልጅ እኮ ይሄዳል አግብቶ ወይ ደግሞ እናት she's gonna be alone, like ብቻዋን ልትቀር ነው።
I know፣ የዛኔ ግን ይደብራቸዋል።
መውለድ ከቻለች ሌላ ትወልዳለች ሌላ ትወልዳለች ወይ?
ይደብራቸዋል ወይስ ሌላ ደግሞ
ኧረ ከባድ ነው። እንደዛ ካረገች ይሄ እንትኑ ሊመጣ እኮ ነው፣ the kid is ATM, the father is the machine አይነት ነገር የሚለው concept ሊመጣ ነው። እና እንዴ ማለት ልጁ 20 ምናምን ዓመት እስኪ ሞላው ድረስ እየሰራችው ስህተት ካልገባትማ ከባድ ነው ማለት like
ግን ከባድ ፋሽን እየሆነ ነው።
ከዛ ግን አሁን አንድ ጥያቄ ልጠይቃችሁ። ለምሳሌ Let's say አንቺ decide አደረግሽ፣ single mom ለመሆን decide አደረግሽ። ያንቺ ወላጆች የሆነ part መጫወት አለባቸው ወይ ወይስ የለባቸው? ምክንያቱም ምንም እስከ የትም ድረስ ቢሆን የእናትና የአባቶቻችን ምክር ይሰራል። ያው ከሆነ part በኋላ ያንቺ የራስሽ መርህ ይበልጣል በሚለው ነው እንጂ ምክር መጠየቃችን አይቀርም እናትና አባቶቻችን። So ለምሳሌ የሁለታችሁ ልጅ ሴት ወደፊት single mom ልሆን ስትል እናንተ እዛ ጋር የምትመክሯት ምክር ወይም የእናንተ decision እዛ ጋር matter ያደርጋል ወይስ አያደርግም?
ምንድን ነው፣ መጀመሪያውንም እች ልጅ single mom መሆን እፈልጋለሁ ያለችበት ምክንያት like ምንድን ነው? እኛ ስናሳድጋት እንዴት አድርገን አሳድገናት ነው፣ ምን አይነት community ውስጥ አሳድገናት ነው የሚለውም matter ያደርገዋል።
ያ ግን አንዳንዴ ደግሞ ከ normal ቤተሰብ ሊወጡ ይችላሉ። በጣም ያ አባትና እናት ካላት፣ በጣም አሪፍ ከሆነ አባትና እናት ቤተሰብ የወጣች
Of course ይወጣሉ። ምንድን ነው ለምሳሌ አሁን ብዙ ጊዜ ልጆች especially these days relationship የሚጀምሩት በጣም early በሆነ እድሜ ነው። ገባ? Early በሆነ እድሜ ላይ በጣም ብዙ አይነት relationship train እያደረጉ ነው ራሳቸውን የሚመጡት። አንዱ ጋር ሲገቡ፣ አንዱ ጋር ሲወጡ ማለት በቃ አዎ፣ ብዙ ነገር በራሳቸው discover ያደርጉታል።
They discover it by themselves፣ በራሳቸው ነው discover የሚያደርጉት by the way።
እና ደግሞ በጣም ብዙ አይነት relationship ውስጥ ገብተው ይወጣሉ፣ በልጅነት ስለሚጀምሩት ማለት ነው። ገና በ12 በ13 ዓመታቸው relationship ይጀምራሉ። ስለዚህ እየሞከሩ fail እያደረገ፣ እየሞከሩ fail እያደረጉ የሆነ ሰዓት ላይ exhausted ይሆናሉ። ገባ? Through all የመጡበት path exhausted ይሆናሉ የሆነ እድሜ ላይ። ከዛ የዛኔ ዘር መተካት በቂ ነው የሚለው ሀሳብ ውስጥ ይመጣሉ።
Ahead of time ሁሉን ነገር አይተው ስለሚጨርሱ እኮ ነው።
ስለሚጨርሱ በቃ ከእድሜያቸው በፊት ሁሉ ነገር አልቋል። ስለዚህ ትዳር ውስጥ ተገብቶ ደግሞ ምንም አዲስ ነገር የለም ብሎ ጭንቅላታቸው ማመን ይጀምራል። ስለዚህ የዛኔ why not፣ በቃ ዘር ተክቼ ራሴን ችዬ ለምን አልኖርም?
እዚህ ጋር parenting ላይ ያለው ክፍተት ምንድን ነው መሰለህ እኔ የሚታይ፣ especially በፊት እንኳን ይመክሩን ነበረ፣ ይቆጡንም ነበረ። እውነት ለመናገር በጣም ጥሩ አድርገው አሳድገውናል ቤተሰቦቻችን። አሁን ላይ ግን የማየው ነገር ምንድን ነው መሰለህ? አለማውራትን እንደ መፍትሄ፣ ከልጅህ ጋር discuss አለማድረግን እንደ መፍትሄ። አይ በቃ እሱ ባህሪው ነው፣ እሱ ክፍሉን ዘግቶ ነው የሚቀመጠው፣ አይ እሷ ጓደኞቿ ምናምን።
በጣም ልጅ ነው የሚገለው እሱ ነገር።
ከዛ ደግሞ የእኔ ልጅ እንደዛ አታረግም። ማን ነገረህ?
ድርቅ።
ማለት ያንተ ልጅ ብፁዕ አይደለችም።
አዎ፣ በጣም ብዙ ቤተሰብ መታሰብ ያለበት እውነት
የኔ ልጅ እንደዛ ታደርግ በጣም የሚያስቀኝ ነገር ነው። ይዘው በጣም
የኔ ልጅ እንደዛ አታረግም የሚባል ነገር so funny by the way።
ልክ እኮ ልጅ ከቤት ሲወጣ አታውቀውም።
አረ
By the way
አዎ፣
እንዴ አንተ imagine በጣም innocent የምትለው ልጅ ወይም የምትላት ልጅ ውጭ የሆነ ነገር ስታደርግ አይተህ መተህ ለቤተሰብ explain ማድረግ ይከብድሃል።
ምንም አታውቀውም። በቃ you can't say anything።
እንዴ ብዬ ነው ማስረዳቸው አሁን ይህንን your kid
ያስደነግጥ ደግሞ አያምኑህም። አይ ነው፣ አያምኑህም እንጂ።
like ማለት ልጠላ ነው ሁልጊዜ ወይስ አው ጽፌ ልስጥ ወይስ?
በወረቀት ልስጣት ወይስ
እና ምን ይሆናል መሰለህ፣ በዛ መሀል ልጆች በራሳቸው discover ያደርጋሉ። እንትና አንድ ፓስተር ማይክ፣ አሜሪካ ነገር አንድ ፓስተር አለ እና ለልጆቻችን ይላል ማወቅ የሚገባቸውን information ማወቅ ባለባቸው stage እየነገርናቸው ካላደግን አለ፣ እነሱ locker room ነው የሚሉት፣ ቤዝቦልም ተጫውተው locker room አለቻቸው ምናምን፣ they will learn it in the locker room አለ። ምክንያቱም in the locker room የሚማሩት ከ peer ነው የሚማሩት፣ ተመሳሳይ ናቸው እዛ።
አዎ፣ እድሜ ላይ ካለ።
ገብቶሃል አይደለ? ስለዚህ አንተ በጥንቃቄ ጠብቀህ ልጅህን ይዘህ ካላሳደግ you know ምን happen እንደሚያደርግ? Someone ይገባና ruin ያደርገዋል ልጁን ወይም ልጅቷን ruin ያደርጋታል ይገባና። ከዛ የሚገርም እንዳልከው የሚገርም ቤተሰብ ያሳደጋት ልጅ እኔ single mom መሆን ነው የምፈልገው ልትል ትችላለች። ቤተሰብ ድንብር ነው የሚለው። Imagine ምን ምን ሆንሽብኝ ልጄ ምናምን like ቢል በቃ strong አቋም ይዛ ትመጣለች።
ሰው ቤተሰብ ምንም ማድረግ አይችልም ነው። To some
No,
ምንም ማድረግ አይችልም ሳይሆን ግን የሆነ
extent ምንም ማድረግ አይችልም።
ማድረግ ይችላል፣
ማድረግ
ያህል አዎ ይችላል።
ማድረግ ይችላል።
ይችላል ግን
ምን መሰለህ ማድረግ የሚችለው የመጀመሪያው ነገር፣ እኔ በግሌ ለትዳር በጣም ትልቅ ክብር አለኝ። Big institution ነው፣ ሊከበር የሚገባው እንትን ነው። So ይሄን አመለካከቴን ልጄ ላይ እያሰረጽኩኝ ማደግ ካላስቻልኩት at the end of the day የኔን ማንነት አይደለም ይዞ የሚያድገው።
እኔ
እኔ ሺ ጊዜ ባከብረው ትዳርን ትርጉም የለውም።
አይ ነው ለምሳሌ እኔ አሁን ለምሳሌ እኔ አባቴ ሞተው በ9 ዓመቴ ነው።
ወደ ልጄ ማሳለፍ መቻል አለብኝ።
ያሳደገችኝ single mom ናት። አንድም ቀን ግን እኔ single mom ስለመሆን አስቤ አላውቅም። እኔ ማስበው ትዳር መስርቶ ያንን institution፣ ምክንያቱም እኔ እናቴ ስታሳድገኝ ስለ ትዳር ጥሩነት፣ እኔ አባቴን እንግዲህ 9 ዓመት ነው የማውቀው።
ምክንያቱም ታውቂያለሽ።
I don't even recall ስለነበራቸው የትዳር ህይወት እኔ አላስታውስም። ግን ስለ ትዳር ጥሩነት፣ እሷና አባቴ ስለነበራቸው የፍቅር ህይወት ነው ስሰማ የኖርኩት። ገባ? ስላሳለፉት የሆኑ አስርት ዓመታት የትዳር ህይወት ነው እኔ እንግዲህ ስሰማ ያደግኩት። ስለዚህ እኔ አሁን ስለ ትዳር ጥሩነት እንጂ ስለ መጥፎነቱ ወይም ደግሞ እኔ I can ማለት ከምለው በላይ እናቴ በጣም ጠንካራ እናት ናት። ግን የእሷን ጥንካሬ አይቼ I can be single mom and እንደ እናቴ መሆን እችላለሁ፣ ጠንካራ ሴት መሆን እችላለሁ፣ ልጆቼን አሳድጌ ጥሩ ቦታ ማድረስ እችላለሁ ብዬ አስቤ አላቅም። ምክንያቱም she told me ትዳር ውስጥ በቃ አስተዳደጌ ላይ በደንብ ስለተሰራብኝ single mom ስለመሆን አላስብም።
አስተዳደግ ላይ በደንብ ስለተሰራ ማለት ነው። የሆኑ ያህል ጥያቄዎች ልጠይቃችሁና
ገባ?
አለመንገር መፍትሄ አይደለም። By the way
አለመንገር መፍትሄ አይደለም።
አዎ፣
ዝምታ መፍትሄ አይደለም።
የመጀመሪያው ነገር just totally ምርጫ መሆን አለበት ወይ ማለት just like እስኪ እያንዳንዳችሁ ልጠይቃችሁ።
ልጆች
መጀመሪያ ይሄ ማለት በደንብ ማወቅ ስለምፈልግ ነው ምን እንደምታስቡ። Is there some part of you ምርጫ መሆን አለበት ወይ የሚል?
የለም በፍጹም። እኔ ማለት single parent ነት በምርጫ መሆንም የለበትም።
ምንም part?
እንደ ቅድም ያልኩህን point ላነሳልህ ነው። If it was an option እኔ ከተፈጥሮ ጋር ነው የሚሄደው። ገብቶሃል? ተፈጥሮ ጋር ልመለስና አማራጭ ቢሆን ኖሮ X ኡንም Y ኡንም chromosome ሁለታችንም ይዘነው እንወለድ ነበር። ገባ? ወንድ ልጅ ብቻውን ልጅ create ማድረግ ይችል ነበር። ሴት ልጅ ብቻዋን ልጅ create ማድረግ ትችል ነበር። አማራጭ አይደለም ማለት አምላክ ሲፈጥረን by the way አምላክ ሲፈጥረን በጣም notice የማናደርገው ትልቅ ነገር ነፃ ምርጫ የሚባለው ነገር ነው አይደል?
ለሁለቱም ሆድ ማህፀን ይሰጣቸው ነበር።
ብዙ ነገር የምንመርጥበት። ግን እሱ ላይ biologically ስታገናኘው ደግሞ single mom ነት ወይም ደግሞ single parent ነት was not an option፣ እንደ አማራጭ አልተቀመጠም።
By the way notice አድርጋ
ወይ ደግሞ ስንፈጠር እንትን እንሆን ነበር፣ ወይ ሴት ብቻ ወይ ወንድ ብቻ ይፈጠር ነበር።
በቃ
አዎ፣ የሆነ ቦታ ላይ ሴት ከዛ ወንድ
Why would he create ወንድና ሴት?
እሱን እኮ ነው
በቃ
ኢትዮጵያ ሴት ከዛ
የመረጠ ያግባና፣ ገብቷል። የመረጠ ያግባና ልጅ ይውለድ። አይ ማትመርጭ ከሆነ ግን you can do it by yourself ምናምን ችግር የለውም። It's like እቃ move ለማድረግ ምናምን ስትፈልግ የምትችለው እቃ ከሆነ it's okay፣ አንተ movers hire ማድረግ ትችላለህ፣ or ደግሞ በራስህ move ማድረግ ትችላለህ። እንደዛ እንደማለት ይሄ እንደዛ አይደለም። Plus ምን አለ መሰለህ፣ ልጅ መውለድ is not about the parents, is about the kid፣ ስለሚመጣው ልጅ ነው ማለት።
አዎ፣ ዋናው ነጥብ እሱ ነው።
Once ልጅ ከተወለደ በኋላ ስለሚመጣው ልጅ ነው ማሰብ ያለብህ። በቃ ስለ አንተ ምቾት ዝጋው ተወው። እውነቴን ነው የምልህ። ዛሬ ላይ ሆኜ እንግዲህ እንደዚህ ስናገር ከባድ ሊሆን ይችላል፣ ግን አሁን ልጅ ስትወልድ በቃ ስለ ልጅህ ነው፣ ለልጅህ ነው የምታደርገው ነገር። So አንተ እንዲመችህ ብለህ ልጅህን የሆነ side ኡን የምታሳጣው ከሆነ አንተ በጣም selfish ነህ። You're being selfish።
ማራምስ የሆነ part አለሽ choice መሆን አለበት ትንሽ ሊሆን ይችላል ምናምን ሊያስኬድ ይችላል የሚል?
እኔ ልጅ ሆኜ አንዴ ቅርብ ሰው ምን ብሎ ሲል ሰምቼ አውቃለሁ መሰለ፣ እኔ አገባለሁ እና አግብቼ ግን ትዳሩ ካልተመቸኝ ማለት የሆነ ድርድር ውስጥ ላልገባም single mom ነው መሆነው ብላኝ የምታውቅ ሴት አለች። ልጅ እያለሁ like ለልጅነት አይምሮዬ ነግራው ታውቃለች እንደዚህ ብላ። አንድም ቀን ግን ውልብ ብሎብኝ የማያውቀው single mom ማለት እንዴት ነው፣ እንዴት ሰው ማለት እንዴት እና እንዴት ቢያስብ ነው እንደዛ ደረጃ ድረስ selfish መሆን የሚችለው? ለእኔ በጣም selfish ነት ነው። በጣም extremely ራስን ከመውደድ የተነሳ የሚወለደውን ፍጡር ትተኸው ረስተኸው ራስን ብቻ ማምለክ ስትጀምር እሱን ትረሳዋለህ። ስለዚህ አንተን comfort ማየት ትጀምራለህ። ከዛ even ሌሊት ላይ አሁን ብዙ እናቶች እንደሚሉ ልክ ስትወልድ ሌሊት ላይ ተነስተህ ማጥባት አለብህ ምናምን፣ ያንን ሁላ የሚፈልጉ ሁላ አይመስለኝም። Selfish ከመሆናቸው የተነሳ እውነት ሞግዚት ሁላ ቀጥረው ብታጠባላቸው የምሬን ነው።
አያረጉትም አይባልም። By the way
አዎ፣ በዚህ አይነት እኛ ሀገር ይሄ donation ምናምን መጀመሩ አይቀርም።
ይሄ በጣም ራስ እንዴ
በዚህ አይነት
ውጪ እንዳለው
orphanage።
እንዳለው sperm donation ምናምን።
sperm donation በዚያ አያያዛችን እኮ አይቀርም በእውነት።
አዎ
ከዛ ደግሞ እኮ የማናፍረው ነገር እኮ ደግሞ ምንድን ነው መሰለህ፣ የሆነ ትውልድ ሲርመጠመጥና ሲበላሽ ደግሞ እንደዚህ ብለህ አይ እንደው ትውልዱ ግን ምናምን እንላለን።
አዎ
ማለት እንዴ እኛ እኮ ነን ትውልዱን ትውልድ ያደረግነው። Coming generation ከኛ ነው የሚወስደው ነገሮችን obviously ማለት ነው።
ምንም በቃ
እና it's not even an option ማለት
it's not a choice እውነት
it's just dash ሙላ ጥያቄ ነው። It's not
አዎ
yes or no question ነው።
option።
በቃ it's no,
አዎ። ግን እኔ ደግሞ አሁን የሆነ part አለኝ ማለት አሁን it's okay ሳይሆን I get it አይነት ነገር።
it's okay የሚል
ለምን እንደዛ እንደሚመርጡ እስቲ elaborate ትላለህ።
ለምን እንደሆነ ልንገር። This society በጣም በቃ የማይሆን አስተሳሰብ ውስጥ ገብቷል። ለምሳሌ አሁን እኮ ይሄ ነገር እየተከሰተ ያለው መምረጥ የሌለብን ነገር ላይ እየመረጥን ነው። እሱ ነገር መጀመሪያ መንጠፋጠፍ መጥቷል።
Gender ህን መምረጥ ላይ ሰው የማይመርጠው ነገር ማለት ነው። ሰው እንዴት gender ኡን ይመርጣል?
ምን ችግር አለው የሚባል ነገር ስለበዛ እኮ ነው።
Normalize ስለተደረገ
Yeah, የምሬን ማለት this is not our topic, maybe ወደፊት እናወራበታለን። ግን አንድ መምረጥ የሌለብንን ነገር እየመረጥን ስለሆነ ነው።
አዎ፣
So happen እያረጉ ካሉ ነገሮች አንጻር ይሄኛ ይሻላል ባይ ነኝ እኔ።
አሀ እንትን ነው አንተ ከበጣም
ከክፉ ክፉ።
ከክፉ ክፉ አይነት ነገር ነው።
መጥፎ መጥፎ ይሻላል።
ገብቷችኋል አይደል? ምክንያቱም ሰው gender መምረጥ ለምሳሌ አሁን ስዊድን ውስጥ ልክ ላልሆንም ሊሆንም ይችላል፣ ግን የሆነ ሲወራ ነገር የሰማሁት ነው እና 18 ዓመት እስኪሞላ ድረስ ወንድም ሴትም አይደለ፣
አዎ፣ ካናዳ የሆኑ province ኦች አውጥተዋል።
ወንድም ሴትም አይደለ።
አዎ አዎ፣ ዝም ብሎ
አስበዋል። አሁን እኔ በቅርብ ነው ማለት ነው ወንድ እንደሆነ የምታወራኝ፣ ባቢና የምትለኝ በቅርብ ጊዜ ነው እንጂ ከዛ በፊት ኑ ነው።
አዎ፣ ምን እኮ አዎ፣ ምን ነው አንተ፣ አንቺ፣ እናንተ ምንድን ነው የሚባለው አንተ?
Yeah, so ይሄ ነገር በ them ነው እንትን የሚባለው። ይሄ gender መምረጥ የሚባለው ነገር በጣም እንዳንወጣ እፈልጋለሁ ከ topic፣ ግን አንድ ቀን እናወራዋለን። ይሄንን gender መምረጥ ይሄ whole በጣም የተበላሸ አስተሳሰብ ውስጥ የገባው እንትን
እኔ እኮ ይኸውልህ የሚያሳስበኝ
ግን ይሻላል ባይ ነኝ እኔ።
አይደለም አሁን ይሄ ስለሚሻ ይኸውልህ እንደዚህ አይነት ነገሮች የመጡት family build ስላልተደረገ ነው። እንደዚህ አይነት የተበላሸ society የተፈጠረው፣ እንደዚህ አይነት የተበላሸ የአገር አስተሳሰብ የተፈጠረው በትክክለኛ raise ያልተደረጉ family ዎች ስላሉ ነው። ሁሉም ነገር የሚጀምረው ትንሽ ከምንለው ሶስት like እናት አባት ልጅ ከምንለው ነገር ነው የሚጀምረው ሁሉም ነገር። ይህንን notice ስለማናደርገው ነው። እዚህ የተበላሸ ልጅ raise ሳደርግ ነገ ወጥቶ classmate ኦች ውስጥ አራት አምስት ልጅ ነው የሚበክለው። እነሱ ደግሞ ቀጣይ የእነሱን አራት አምስት ጓደኞች ነው የሚበክሉት። ስለዚህ እኛ አናስተውለውም እንጂ ሁሉ ነገር በቃ ሁሉም አገር raise የሚያደርገው ከ family ነው።
ያው እኔም ልክ አይደለም እኮ፣ በጣም የሚያናድ ነገር ነው፣ ግን
እሱን ነው የምልህ። ስለዚህ
እኔ ይሄንን በምን explain ላድርግልህ መሰለህ?
ይሻላል።
ለምሳሌ አንድ ሰው በመድፍ ቢመታም ይሞታል፣ በትንሽዬ ሽጉጥ ቢመታም ይሞታል። It's all about like በትንሽዬ ሽጉጥ ምኑ ጋር ነው የምትመታው ነው ጥያቄ።
አለመሞት አማራጭ እያለው ግን በጥይት ልሙት ወይ አይልም።
ገብቶሃል? አይ በመድፍ ሲመታ ለምሳሌ በመድፍ ተመቶ ቢሞት አንድ ሰው ብጥስጥስ ነው አይደል የሚለው? እሱ በጣም ዘግናኝ ስለሆነ በሽጉጥ መገደልን አያቀለውም።
አያውቀለውም መሞት መሞት ነው።
ገብቶሃል አይደለ? በሽጉጥ መመታትና መሞትን አያቀለውም። አሁን ምንድነው point ኡ? End result ኡ ሁለቱም መሞት ነው። አሁን ገብቶሃል? ለምሳሌ ቅድም ያነሳኸው ጾታ መረጣ የሚባለው concept ም ነገ ቤተሰብ የሚያጠፋ ሀሳብ ነው።
በጣም እሱ
ልጅን መርጠህ single mom ሆነህ ማሳደግም ነገ ቤተሰብን የሚያጠፋ ሀሳብ ነው። It's all about like እንዴት ነው የሚገልህ ነው።
የአሸን gender እኮ ነው ያለው እኮ፣ አሸን gender እኮ ነው ያለው ማለት ከ topic አንወጣም፣ ግን ይሄ ነገር በጣም ነው የሚያስቀኝ። ማለት አሸን
ባቢን በጣም ከንክኖታል።
Funny ነገር ካነሳኸው ነገር funny ነገር ምንድን ነው ታውቃለህ?
በጣም የሚያናደኝ ነገር ነው። By the way
Like እንደዚህ አሁን ምርጫ ይሰጡሃል። ድሮ እኛ Gmail account ምናምን create ስታደርግ በቃ ሁለት ጾታ ነው የሚሰጠህ።
አዎ፣ I swear
አሁን አዎ በቃ ግን አሁን
male female ከዛ
female female custom አለው
ከዛ ምን ይላል መሰለህ? Does want to say ምናምን ይላል። ከዛ custom ይላል።
እንደሰዋት
custom
ከዛ እሱ አይደለም ያሳቀኝ፣ custom ይልና ማለት ነው ቦታ ይሰጥሃል እንድጽፍ። ምን ብለህ ጽፍ? ሁለቱ እንግዲህ ከሁለቱ ጾታዎች ምንድን ነው why would you give me even a custom option ማለት like
አዎ ይሄ መወራት አለበት። አንድ episode ያስፈልገዋል። ይሄ እኔ በእውነት ያው ለብቻውም እንትን ባንሰጠው ግን just የሆነ part ላይ ብናወራው ደስ ይለኛል።
ግድ ነው።
ግን አሁን ከሰዓትም አንጻር
let's come back to our topic.
ወደ solution ኡ እንምጣና ምን ማድረግ ይቻላል? እስኪ ማራ ምን ማድረግ ይቻላል ብለሽ ታስቢያለሽ?
Solution ኑ normalize መደረግ መቆም አለበት። አሁን ይሄ በየ social media ው እየወጡ በየሚዲያው እየወጡ single mom it's good ይሄ መቆም መቻል አለበት። እኔ ሰው ልጅ በቃ ስለ ራሱ ብቻ ማውራት ማቆም አለበት። እውነት አንድ ነገርን ስንናገር specially እነዚህ influencer የምንላቸው ሰዎች አንድ ነገር like ከእነሱ አንደበት ሲወጣ ስንት ሺህ ሰው ጋር እንደሚደርስ recognize ማድረግ መቻል አለባቸው። ስለዚህ ያ ንግግር ስንት ሰው አይምሮ ውስጥ፣ ስንት የሚወዳቸው ሰው አይምሮ ውስጥ እንደ ጽሁፍ ተጽፎ እንደሚቀር ማስታወስ መቻል አለባቸው። ስለዚህ ይሄ normalize ለማድረግ የሚሞከረው ነገር በጣም ትልቅ ስህተት ነው፣ መቆም መቻል አለበት። ሲቀጥል ደግሞ እስቲ let's come back to ourself እና ወደ ቤተሰቦቻችን ተመልሰን ቤተሰቦቻችን የሚሉን እናዳምጥ። እስቲ እነሱ የሚሉትን እንስማ። የእውነት ቁጭ ብለህ ከእናትህ ጋር ብታወራ single mom is good ትልሃለች። የእውነት ቁጭ ብለህ ከእናትህ ጋር even single mom ሆና ያሳደገች እናት፣ even እኮ እሷ በምርጫዋ Single mom ሆና ያሳደገችህን እናት ቁጭ ብለህ ግን አንተ ዛሬ single mom መሆን እፈልጋለሁ እናቴ ብትላት፣ አው ልክ ነው እና ልጄ ቀጥይበት ትላለች አትልም፣ ትስቅብሃለች ሁሉ ነው የምትልህ ራሱ።
ያስቃል እንጂ ወግ ማዕረጌን አሳየኝ አግባና ምናምን ትላለች።
Serious?
ስለዚህ
ምን ለማለት ፈልገሽ?
Pick a side.
እንዴ?
ቤተሰቦቻችንን ቁጭ ብለን እስቲ እናውራቸው። ይሄ በራሴ decide አደርጋለሁ ምናምን stuff አያዋጣም። አንዳንድ ጊዜም ቁጭ ብሎ ትልልቅ ሰው ማዋራት አስፈላጊ ነው። ስለዚህ ወደ ራሳችን ተመልሰን ነገሮችን recognize ለማድረግ መሞከር አስፈላጊ ነው።
ይሄንስ?
አዎ፣ plus ምንድን መሰለህ፣ አሁን ላይ እኔ በጣም እየደከመኝም እየታከተኝም ያለ ነገር ምንድን ነው መሰለህ፣ so called modernization ጋር የሚባል concept ጋር ተያይዘው የሚመጡ ነገሮች like ምን ይሉሃል መሰለህ፣ አዎ ምን ችግር አለው ምናምን፣ ምን ችግር አለው፣ ምን ችግር አለው የሚባል ነገር አለ።
ምርጫ ማብዛት ነው።
ችግርም አለው።
ማለት ችግሩ ዛሬ ነው የምታየው፣ ደግሞ ከሆነ ዓመት በኋላ ችግሩን ታየዋለህ።
ያለው በጣም።
ማለት ወይ ደግሞ ዞር ብለህ እዚሁ አጠገብህ ያለውን ነገር ማየት ነው። እና
ሰው ከእሷ የተለየ solution የምታስበዋል?
እኔ መፍትሄው ምንድን ነው መሰለህ፣ የመጀመሪያው ነገር ለምሳሌ ያው ስለ ሀገር ስለሆነ የምናወራው፣ ሚዲያዎች እንደዚህ አይነት ነገርን እንደዚህ አይነት ሰውን አቅርበው እንደዚህ አይነት option ኑን በምንድን ነው በ public channel ኦች ሲያሰራጭ ሀይ መባል አለበት። ገብቶሃል? ዝም ብለህ ቲቪ ፕሮግራም ወይም ደግሞ የሬዲዮ ፕሮግራም ስላለህ ብቻ ማንም ሰው አምጥቶ ሀሳቡን dump ሲያደርግ መፍቀድ የለብህም። ምክንያቱም ያንተን outlet ተጠቅሞ ወጥቶ የሚሰማ ሰው በጣም ብዙ ሰው አለ። ብዙ ጊዜ ምን ይደንቀኛል መሰለህ፣ እንደዚህ አይነት ሀሳቦች ወይም ደግሞ dump የሚደረጉ ሀሳቦች ሲመጡ አይ እናንተ እኮ መርጣችሁ መውሰድ ነው ምናምን ይባላል። አንተ ልትመርጥ ትችል ይሆናል፣ ማለት አንተ ልትመርጥ ትችል ይሆናል፣ ግን ያ ለሌላኛው ሰው ግን ላይመርጥ ይችል ይሆናል። እንደመጣለት የሚቀበል ሰው ሊሆን ይችላል። ስለዚህ ሚዲያዎች ነገ ማንነትን build እያደረጉ መሄድ መቻል አለባቸው። ሰው መጥቶ single mom መሆን እፈልጋለሁ ስትል why ማለት አለባቸው። Explain for me፣ ለምንድን ነው single mom መሆን የምትፈልጊው ብሎ corner ላይ ብታስቀምጣት ያችን ሴት hesitate ልታደርግ ትችላለች። እንዴ እስቲ ቆይ ደግሜ ላስብበት አይነት ነገር ውስጥ። እና ማራም ያለችው solution ኖች እንዳሉ ሆነው እንደኔ እንደኔ ግን አልተሰራም ሚዲያው ላይ። እንደውም to opposite ነው እየተሰራ ያለው። So called የሴት ልጅ strongness strength ይባላል።
ለዚህ more definition ከፈለጋችሁ የመጀመሪያ episode ኣችንን ማየት ትችላላችሁ።
Yeah, exactly.
Second episode ኣችን ይህን ይመስላል። Single mom ኦች ካላችሁ እባካችሁ እባካችሁ
በተለይ በተለይ ለመሆን ልትወስኑ ያላችሁ ሴቶች
ያላ
ካላችሁ እባካችሁ polite በሆነ way ነው ምንነግራችሁ እና stop this chaos።
ካላችሁ ነገን አስቡ፣ ልጆቻችሁን አስቡ።
አዎ፣ ካስፈለገ ወንዶች ግቡና ስለ single father ሌላ episode እንሰራለን።
ወይ ማን ይፈቅድለታል ለ single father?
ማን ከየት አባቱ ያመጣል?
ማንም እኮ አይሰጠውም እሱን option።
ልጁን እስከ ያመጣዋል፣ ማን ይሰጠዋል?
So ይሄን ይመስላል።
ትቀልዳለህ።
Wish.
Anyways ሀሳባችሁን ንገሩን ግን comment ላይ የምር ምን እንደምታስቡ፣ ስለ single mom ነት ምን እንደምታስቡ ሀሳባችሁን ንገሩን።
አዎ።
Comment አርጉ፣ subscribe አርጉ፣ like አርጉ፣ share አድርጉት።
Direct message ብታደርጉልን ይደርሰናል፣ ችግር የለም።
ይደርሰናል። እናመሰግናለን።